ሰላም የተወደዳችሁ የኦሌ ስፖርትስ ቤተሰቦቻችን፣ ዛሬም እንደተለመደው እግር ኳስን የተመለከቱ መረጃዎችን ልናደርሳችሁ ተገኝተናል። መረጃዎች ሁልጊዜ እንዲደርሳችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በቅድሚያ ዛሬ የተሰሙ የዝውውር ዜናዎችን ስንመለከት ሊቨርፑል ለአሌክሳንደር ኢሳቅ ዝውውር 130 ሚሊዮን ዩሮ ሊያቀርቡ እንደሆነ ተሰምቷል። ሊቨርፑሎች የ25 ዓመቱን ስዊድናዊ አጥቂ አሌክሳንደር ኢሳቅን ከኒውካስትል ለመግዛት በመጨረሻ 130 ሚሊዮን ዩሮ ለማቅረብ አቅደዋል። ስምምነቱም ከተጠናቀቀ በእንግሊዝ የእግር ኳስ ታሪክ ውስጥ እጅግ ውድ የሆነ ዝውውር ይሆናል ተብሏል። የራስመስ ሆይሉንድና የናፖሊን ጉዳይ ስንመለከት ማንቸስተር ዩናይትዶች የ22 ዓመቱን አጥቂ ራስመስ ሆይሉንድን በውሰት ወደ ናፖሊ ለአንድ የውድድር ዘመን ለመላክ ተስማምተዋል። ናፖሊዎች አንዳንድ ቅድመ ሁኔታዎች ከተሟሉላቸው የውድድር ዓመቱ ሲጠናቀቅ ተጫዋቹን በ38 ሚሊዮን ዩሮ መግዛት የሚችሉበት እድል ይኖራቸዋል ማለት ነው። ማክሲሚሊያን ቢየርን ስንመለከት ብሬንትፎርዶች የ22 ዓመቱን ጀርመናዊ የፊት አጥቂ ማክሲሚሊያን ቢየርን ለማስፈረም 45 ሚሊዮን ፓውንድ ያቀረቡ ቢሆንም ክለቡ ቦሩሲያ ዶርትመንድ የቀረበለትን ጥያቄ ውድቅ አድርጎታል እየተባለ ይገኛል። ሌላው የዛሬ የዝውውር ጉዳይ የክሪስታል ፓላሶችን የዝውውር ኢላማዎች ያጣቀሰ ሲሆን ክሪስታል ፓላሶች የ26 ዓመቱን ኦስትሪያዊ አማካይ ክሪስቶፍ ባም ጋርትነርን ከአርቢ ላይፕዚግ የማስፈረም ፍላጎት አላቸው። በተጨማሪም ክሪስታል ፓላሶች ለ28 ዓመቱ የበርንማውዝ ተጫዋች ዴቪድ ብሩክስን ለማስፈረም 8 ሚሊዮን ፓውንድ ገደማ ቢያቀርቡም በርንማውዞች ተጫዋቹን መሸጥ እንደማይፈልጉ ግልጽ አድርገዋል እየተባለ ይገኛል። በቀጣይነት የምናገኘው ዜና የ19 ዓመቱን እንግሊዛዊ ክንፍ ተጫዋች ቲሪኬ ጆርጅን የተመለከተ ይሆናል። ይህንን የቼልሲ ተጫዋች ሮማዎች በጥብቅ እየፈለጉት እንደሆነ መረጃዎች ያመለክታሉ። ፉልሃም፣ ክሪስታል ፓላስ እና ባየር ሙኒክም ተጫዋቹን በቅርበት እየተከታተሉ የሚገኙ ሌሎች ክለቦች ናቸው ተብሏል። በሌላ ዜና የማንቸስተር ሲቲው ተከላካይ ማኑኤል አካንጂ በኤሲ ሚላን እየተፈለገ እንደሆነ መረጃዎች ወጥተዋል። ይህንን የ30 ዓመቱን ተከላካይ ከኤሲ ሚላን በተጨማሪ ክሪስታል ፓላሶች የተጫዋቹ ፈላጊ መሆናቸው እየተነገረም ይገኛል። ወደ ቼልሲ ቤት ስናመራ ደግሞ አክሴል ዲሳሲ ወደ ሞናኮ ሊመለስ ይችላል እየተባለ ነው። የ27 ዓመቱ የቼልሲ ተከላካይ አክሴል ዲሳሲ በውሰት በቀድሞ ክለቡ ሞናኮ በጥብቅ እየተፈለገ ሲሆን በርንማውዝ እና አስቶን ቪላም ሌሎች የተጫዋቹ ፈላጊ የሆኑ ክለቦች ናቸው። ወደ ሊቨርፑል ቤት ስናቀና ደግሞ ግሪካዊው የሊቨርፑል የተከላካይ ስፍራ ተጫዋች ኮስታስ ሲሚካስ ሊቨርፑልን ሊለቅ መሆኑ ተሰምቷል። ሊቨርፑል ለጣሊያኑ ክለብ ሮማ ግሪካዊውን የ29 ዓመቱን የግራ ተከላካይ ኮስታስ ሲሚካስ በውሰቱ እንዲቀላቀል ተስማምተዋል እየተባለ ነው ማለት ነው። በአርሰናል ቤት ወደ ተነሱ ዜናዎች ስናልፍ ደግሞ ዚንቼንኮ አርሰናልን ሊለቅ እንደሚችል እየተነገረ ይገኛል። ይህ የ28 ዓመት ዩክሬናዊ የግራ መስመር ተከላካይ አሌክሳንደር ዚንቼንኮ በፈረንሳዩ ክለብ ማርሴይ በጥብቅ እየተፈለገ ይገኛል። በሌላ ዜና ስሙ ከማንቸስተር ሲቲ ጋር ተያይዞ ሲነሳ የቆየው ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ ከፒኤስጂ ሊለቅ እንደሚችል እየተነገረ ይገኛል። ይህንን የ26 ዓመት ጣሊያናዊ ግብ ጠባቂ ለማስፈረም ከማንቸስተር ሲቲ በተጨማሪ አንድ ስሙ ያልተጠቀሰ የፕሪሚየር ሊግ ክለብ ፈላጊ ሆኖ መቅረቡን እየወጡ ያሉ መረጃዎች ያሳያሉ። በመጨረሻም በርንማውዞች ለአሌክስ ሄሜኔዝ ያቀረቡት የዝውውር ጥያቄ ተቀባይነት እንዳላገኘ ተሰምቷል። ኤሲ ሚላን ለ20 ዓመቱ ስፔናዊ የመስመር ተከላካይ አሌክስ ሄሜኔዝ ከበርንማውዝ የቀረበላቸውን የውሰት የማዘዋወርና በ17 ሚሊዮን ዩሮ በቋሚነት የማስፈረም ጥያቄ ውድቅ እንዳደረጉት ታውቋል። በመቀጠል የምንመለከተው ጉዳይ ደግሞ በአርሰናሎች ቤት አዲስ ፈራሚውን ኤቤሬቺ ኤዜን በተመለከተ የወጡ ዘገባዎችን ይሆናል። ኤቤሬቺ ኤዜ አርሰናልን በቅርቡ ከተቀላቀለ በኋላ ወዲያው ልምምድ መጀመሩ ተነግሯል። አሰልጣኝ ሚካኤል አርቴታም በተጫዋቹ በጣም ደስተኛ መሆናቸው እየተነገረ ነው። አርቴታ እንደተናገረውም ከሆነ ኤዜ እግር ኳስን በሚገባ የተረዳና በክህሎት የላቀ ተጫዋች ነው ሲል ተደምጧል። ኤዜ ቡድኑ ከእርሱ የሚፈልገውን ሁሉ በፍጥነት የመቀበል አቅሙን ያሳየ ሲሆን በተጨማሪ እርሱ ለቡድኑ ተጨማሪ አቅም የሚፈጥርና ከአሰልጣኞች ጋራም ተግባብቶ ለመስራት ምቹ እንደሆነ አርቴታ ተናግሯል። በመጨረሻም አርቴታ ሲናገር ኤዜ አርሰናልን ጥሩ ኳሶችን በማሳለፍ፣ ተቃራኒ ተጫዋቾችንም በቀላሉ በማለፍና የበሰሉ ውሳኔዎችን በመወሰን ችሎታው በጣም ሊረዳቸው እንደሚችል ያለውን እምነት ተናግሯል። ኤዜ ነገ እሁድ ክለቡ አርሰናል ከሊቨርፑል ጋር በሚያደርገው ጨዋታ ስለመሰለፉም ተጠይቆ አርቴታ ግልጽ የሆነ መልስ የሰጠ ባይሆንም በአጥቂ ክፍላቸው ውስጥ ብዙ አማራጮች መኖራቸው ጥሩ ነው ሲል ግን ተደምጧል። አርቴታ በተጨማሪም ኤዜ ኳሱን ይዞ በሚንቀሳቀስበትና በሚቆጣጠርበት መንገድ የቀድሞ የቡድን አጋሮቹን ሳንቲያጎ ካዞርላ እና ቶማስ ሮሲስኪን የሚያስታውሰው እንደሆነ ተናግሯል። እንዲሁም ደግሞ ኤዜ ከሌላኛው አዲሱ ፈራሚ ቪክቶር ዮኬሬሽ ጋር ሲጫወት ለማየት እንደጓጓና ሁለቱም ተጫዋቾች አርሰናልን ጎል በማስቆጠርና ጨዋታውን በማሸነፍ ልዩ ጊዜ ሊፈጥሩ እንደሚችሉ ያለውን እምነት ገልጧል ማለት ነው። አርቴታ በሌላ ቃለ ምልልስ ላይ ደግሞ ስለ ተጫዋቹ በሊቨርፑል ጨዋታ የመሰለፍ ጉዳይ የሰጠውን አስተያየት ስንመለከት በሜዳ ላይ እንደምናየው እምነቱ አለኝ ሲሉ ስለ ኤዜ መሰለፍ ምላሽ ሰጥተዋል። አሰልጣኙ አክለውም ኤዜ በአንፊልድ ብዙ ጊዜ መጫወቱን አንስተው በዚህ አይነት ቅጽበቶች እና ድባብ ውስጥ መጫወት የሚወድ ተጫዋች ነው ብለዋል። የቡካዮ ሳካ አለመኖር ደግሞ እንዲሁም የትሮሳርድ ለጨዋታው አጠራጣሪ መሆኑን ተከትሎ ኤዜ ከግራ ሜዳ ክፍል ተነስቶ ሲጫወት በነገው ዕለት ልንመለከተው እንችላለን ማለት ነው። በመጨረሻም ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎችን ለመጠቆም ያህል ዛሬ ቅዳሜ ቀን 8 ሰዓት ከ30 ላይ ቼልሲ ፉልሃምን በሜዳው የሚያስተናግድ ሲሆን ቀን 11 ሰዓት ላይ ደግሞ ማንቸስተር ዩናይትድ በሜዳው በርንሌይን የሚያስተናግድ ይሆናል። ይህም አሰልጣኙ ሩበን አሞሪም ከቅርብ ጊዜ ወዲህ በክለቡ ያላቸውን ቆይታ አጠራጣሪ እየሆነ መምጣቱን ተከትሎ ጨዋታውን በሜዳቸውና ደጋፊያቸው ፊት ማሸነፍን አማራጭ አድርገው ሊገቡ ይችላሉ ተብሏል። ሌላው በተመሳሳይ ከቀኑ 11 ሰዓት የሚደረጉ ጨዋታዎችን ስንመለከት ሰንደርላንዶች ብሬንትፎርድን በሜዳቸው ያስተናግዳሉ። በተመሳሳይ ቶተንሃሞች በሜዳቸው በርንማውዝን ያስተናግዳሉ። ኤቨርተኖች በበኩላቸው ከሜዳቸው ውጭ ከወልቭስ ጋር ጨዋታቸውን የሚያደርጉ ሲሆን የዕለቱ የመጨረሻ የሊግ ጨዋታ የሚደረገው ደግሞ ምሽት 1 ሰዓት ከ30 ላይ ሊድስ ዩናይትድ ከኒውካስትል ዩናይትድ ጋራ በሊድስ ሜዳ የሚያደርጉት ይሆናል ማለት ነው። ስትከታተሉን ስለቆያችሁ እያመሰገንን ለዛሬ የነበሩን ስፖርታዊ ዜናዎች እነዚህን ይመስሉ ነበረ። ድጋሚ ያገናኘን። Nos vemos።